አርሶ አደሩ በብዙ የተጋበት የመኸር ሰብል ለለፋበት አምራቹ ዋጋ ሊከፍል፣ ገበሬውም የላቡን ትሩፋት ሊያጣጥም የመሰብሰቢያ ወቅቱ ላይ ደርሷል። በዚህ ወቅት ደግሞ ወቅቱን ያልጠበቀ ዝናብ ደርሶ ሰብሉን ዋጋ እንዳያሳጣው አርሶ አደሩ በሚያደርገው ትጋት ላይ የግብርና ሚኒስቴር የማንቃትና የማበርታት ስራውን ከብሔራዊ ሜትሮሎጂ በሚያገኘው የትንበያ መረጃ ተመርኩዞ ስራውን እያከናወነ መሆኑን ያነሳል።
ብሔራዊ ሜትሮሎጂ ኢንስቲትዩት የምናገኘው መረጃ ትልቁ አጋዥ ነው ለኛ። ስለዚህ የሚከሰቱትን እነዚህ ትልቅ ጉዳት እንዳያደርስ ቀደም ብለን እኛ በሚደርሰን መረጃ መሰረት ቶሎ ብለን መረጃውን ለአርሶ አደሩ ተደራሽ እናደርጋለን። ለአመራሩ፣ ለባለሙያው፣ ለሁሉም ተደራሽ እንዲሆን ይደረጋል። ከዛ በኋላ ምንድን ነው የሚደረገው? ይሄንን የደረሱ ሰብሎች ቶሎ እንዲሰበሰቡ ህብረተሰቡን የማሰባሰብ፣ የማነቃነቅ እና የመሰብሰብ ስራዎች በስፋት እየተሰሩ ነው።
በ2016/17 የመኸር እርሻ ከ20 ሚሊዮን ሄክታር መሬት በላይ በሰብል መሸፈኑን የሚያነሳው ሚኒስቴሩ፣ ከዚህ ውስጥም ለመሰብሰብ የደረሰውን ከ7 ሚሊዮን ሄክታር በላይ ሰብልን ብክነት ሳይደርስበት መሰብሰብ ተችሏል።
ቆላማ አካባቢ ላይ ምርቶች ቀድሞ የሚደርሱ አካባቢዎች ላይ ቶሎ መሰብሰብ አለባቸው። እየተሰበሰቡ ያሉበት ሁኔታ ነው ያለው። አብዛኛው እየተሰበሰበ ነው ያለው በአሁኑ ሰዓት። ማሽነሪው ምናልባት ሁሉም topography ላይ ላይመቸው ይችላል፣ ላይደርስ ይችላል። በቂ ካለመሆኑም አንጻር አርሶ አደሩ በራሱ ቶሎ ሰብስቦ ምርቱን እንዳይባክን ቶሎ የሚያስገባበት ሁኔታ እየተፈጠረ ያለበት ሁኔታ ነው ያለው።
በዘር ከሸፈነው ከ20.5 ሚሊዮን ሄክታር መሬት ውስጥ በባህላዊም በኮምባይነርም የመሰብሰብ ስራው ተጠናክሮ ቀጥሏል። ባህላዊ ወደ 6.8 ሚሊዮን ሄክታር፣ በኮምባይነር ደግሞ ወደ 360,750 ሄክታር መሬት የመሰብሰብ ተችሏል ማለት ነው። እንግዲህ በአጠቃላይ በድምሩ ወደ 7.2 ሚሊዮን ሄክታር መሬት እስከ ባለፈው ሳምንት ድረስ ማለት ነው ለመሰብሰብ ተችሏል። እንግዲህ የተገኘው ምርት እንግዲህ ከ52 ሚሊዮን ኩንታል በላይ ምርት ተገኝቷል ማለት ነው።
በሰብል መሰብሰብ ሂደት ውስጥ ተገቢ ግንዛቤ አርሶ አደሩ ላይ እንዲደርስ ከባለሙያ እስከ አመራር በተሰናሰለ መንገድ እየተሰራ ነው የተባለ ሲሆን፣ ይህም እንደ ችግር ሊያጋጥሙ ይችሉ የነበሩ ለማጨጃ ማሽኖች የሚቀርብ ነዳጅ አቅርቦት ላይ ውስንነት ላይም ቅድሚያ እንዲሰጠው የማድረግ ተግባር ተከናውኗል ተብሏል።
በቆላማ አካባቢዎች ቶሎ የማንሳት ስራዎች አብዛኛው አካባቢዎች ተጠናቋል። አሁን እንግዲህ ወደሚቀጥሉት እነዚህ ደጋ ወይና ደጋ አካባቢዎች ደግሞ በቀጣይ የመሰብሰቡ ስራ ነው። የጎላ ችግር የገጠመ የለም። ዝናቡም ስርጭትም አጠቃላይ ከዚህ ከብሔራዊ ሜትሮሎጂ ኢንስቲትዩት በምናገኘው መረጃ መሰረት ተንተርሰን ቶሎ ለሚመለከት አካል ለየክልሎች መረጃው ተደራሽ የማድረግ ስራዎች በመሰራቱ ሊደርስ የሚችለውን አደጋ የመቀነስ ስራዎች ተሰርቷል። በቀጣይም ይሄንን መሰረት አድርገን ነው የምንሰራው።
ገጠሩ አካባቢ ላይ የነዳጅ ችግሮች አሉ። እነኛው ቅድሚያ ተሰጥቷቸዋል። ለኮምባይነር ቅድሚያ ተሰጥቶት ለኮምባይነር ነዳጅ ላይ ራሱ እንትን እንዳይጠብቁ፣ ለዚህ ለምርት ማሰባሰቡ ወረፋ እንዳይጠብቁ የማድረግ ስራ ራሱ እየተሰራ ነው ያለው። ስለዚህ ክልል አካባቢ ላይ ቅድሚያ ሰጥተው እየሰሩ ነው ያሉት። ግብርና ላይ ለማሽነሪዎች ቅድሚያ እየተሰጠ ነው ያለው።
በግብርናው መስክ የሚጠበቀውን ሀገራዊ ስኬት ውጤት ላይ ለማድረስ በተሰጠው ትኩረት ልክ የደረሱ ሰብሎችን በጊዜያቸው እየሰበሰቡ ቀጣዩን የበጋና በልግ ማሳዎችንም የማዘጋጀት ስራ እየተከናወነ ነው ተብሏል።
የግብርና ስራዎች ተከታታይ ናቸው። ስለዚህ አሁን የምንድነው የመኸሩን የመሰብሰብ ስራ እየሰራን አሁን ወደ በጋው እየገባን ነው። በበጋው ደግሞ የበጋ መስኖ ስንዴ ስራዎች ይኖሩናል። መደበኛ አትክልትና ፍራፍሬ ስራዎች ይኖሩናል። ስለዚህ ከዛ ቀጥለን ደግሞ የበልጉ እንገባለን። ከበልጉ ቀጥለን ወደ መኸሩ እየሄድን ምርታማነትን የማሳደግ አጠቃላይ ሀገር በቀል ኢኮኖሚ ማሻሻያው ጋር ግብርናው የሚጠበቅበት ከፍተኛ አስተዋጽኦ አለ። So ያንን ተደራሽ ለማድረግ እንግዲህ ግብርና ሚኒስቴር በልዩ ትኩረት ሰጥቶ እየሰራበት ነው ያለው።